አብስራ መኮንን እባላለሁ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ረዳት ፕሮፌሰር ሲሆን በአሁኑ ሰዓት በጠቅላላ ቀዶ ሕክምና በየካቲት 12 ሆስፒታል እያገለገልኩ እገኛለሁ። የጉሮሮ ካንሰር ስንል ሰውነታችን ውስጥ የሚገኘው እንግዲህ ከአፋችን ወደ ጨጓራ የሚወስደው የሰውነት አካላችን በተለምዶ ጉሮሮ፣ በእኛ አጠራር esophagus የምንለው የእሱ የካንሰር ሲሆን መንስኤው የተለያዩ ሊሆኑ ይችላሉ። እዚህ የመጀመሪያው መንስኤ የሚሆነው ብዙ ጊዜ በሀገራችን የምናየው በተለያዩ ነገሮች ጉሮሯችን ወይም esophagus ኣችን ሲጎዳ ነው። በተለይ በክፍለ ሀገር ያሉ ህብረተሰቦች ትኩስ ገንፎ፣ ትኩስ የሆኑ ሻይ ሊሆን ይችላል፣ ቡና ሊሆን ይችላል የሚጠቀሙ ሰዎች ያ ነገር ቀጥታ ወደ ጉሮሯችን ሲገባ ጉዳት ያደርሳል። ያ ጉዳት ከጊዜ ወደ ጊዜ እየተደጋገመ እየተደጋገመ በሚሄድበት ጊዜ ወደ ካንሰር የመቀየር እድል ይኖረዋል። ይህ እንግዲህ አንዱ ምክንያት ሊሆን ይችላል። ሁለተኛ ምክንያት የሚሆነው መጠጥና ሲጋራ ነው። ይህም ተመሳሳይ ነው የሚሆነው ምክንያታቸው። በተደጋጋሚ እነዚህ አይነት ነገሮች ሲኖሩ ጉዳታቸው በተደጋጋሚ የጉሮሮውን የሰውነታችን የጉሮሮ የምንለውን አካል የመጉዳት እድል ይኖራቸዋል። ሶስተኛው አንዳንድ ሰዎች በአጋጣሚም ሆነ ታስቦበት አንዳንድ ኬሚካሎችን የመጠጣት እንደ accident ወይም ደግሞ ራስን የማጥፋት ምልክቶች ሲኖሩ እነዚህ አይነት ሰዎች ያንን የጉሮሯቸውን አካል ይጎዳሉ። ሶስተኛ የሚሆነው የጉሮሮ ካንሰር ምክንያት የሚሆነው ከጨጓራችን ወደ ላይ ወደ ጉሮሮ ከጨጓራችን ውስጥ ያለው አሲድ እና bile የምንላቸው ነገሮች ወደ ጉሮሯችን እየተመለሱ በተደጋጋሚ ጉዳት ሲያደርሱበት ያንን ለመከላከል ሰውነታችን ወይም ጉሮሯችን ሴሎቹን ያመርታል፣ የተወሰነ ይቀይራል። ያ የመቀየር የመመረትና የመቀየር ሁናቴ ሲደጋገምና ወደ ማይሆኑ አይነት ሴሎች የመቀየር እድል ሲኖረው ይሄም የጉሮሮ ካንሰር የማምጣት እድል ይኖረዋል። መንስኤው ብዙ ጊዜ ይሄ ነው። ወሳኙ የሆነው ምልክት የመዋጥ አለመቻል ወይም difficulty of swallowing እንለዋለን። የመዋጥ ወይም ደግሞ ከዋጡ በኋላ ምግቡ ደረታቸው ላይ እንደየቦታው እንደ እጢው ቦታ ደረታቸው ላይ ሊሆን ይችላል፣ አንገት ላይ ወይም ደግሞ የላይኛው የሆዳቸው አካል ላይ የመቅረት አይነት ስሜት ሊሰማቸው ይችላል። ችግሩ ምንድን ነው? ይሄ አይነት ምልክት ለማምጣት ቢያንስ 2/3ኛው የጉሮሮ አካል በእጢው መዘጋት አለበት። ያ ማለት 2/3 ያክል ካደገ በኋላ ይሄ ምልክት የሚመጣው። መጀመሪያ አካባቢ ደረቅ ምግብ መዋጥ ሊያቅታቸው ይችላል። ቀስ እያለ ለስላሳ የሆነ ምግብ፣ ቀስ እያለ ፈሳሽ፣ መጨረሻ ላይ በጣም ጉሮሮ ሙሉ ለሙሉ በመዝጋት ደረጃ ላይ ሲደርስ ደግሞ even ምራቅ ሁላ መዋጥ ሊያስቸግራቸው ይችላል። ነገሮቹ ከገፉ በኋላ ነው የሚመጡት። እነዚህን ታካሚዎች ለመርዳት ትንሽ አዳጋችና አስቸጋሪ ሁኔታ ውስጥ ይከተናል። የድምፅ መቀየር፣ ትን ማለት የመሳሰሉት ስሜት ሲኖራቸው ቶሎ የሚመጡትን ታካሚዎች ደግሞ ለመርዳት ቀላል ሊሆን መከላከል ዋነኛውና የመጀመሪያው መፍትሄ ነው። ስለዚህ የመከላከል እንግዲህ ብዙ አይነት መከላከሎች ሊኖሩ ይችላሉ። አንደኛ ህመሙ እንዳይፈጠር መከላከል ነው። ሁለተኛው ህመሙ ከተፈጠረ በኋላ ቶሎ ሕክምና ማግኘት ነው። ሶስተኛ ደግሞ once ሕክምና ከተገኘ በኋላ ደግሞ በሕክምናው የተረዱ ወገኖቻችንን rehabilitate ወይም ወደ ቀድሞ እንትናቸው ለመመለስ ነው። ስለዚህ ዋነኛው መጀመሪያው መከላከል የሚሆነው ይሄ እንዳይፈጠር ነው። So ምክንያቶቹ ቅድም የተነጋገርናቸውን ማስወገድ ነው። አንደኛ ትኩስ የሆኑ ምግቦችን ቶሎ ቶሎ አለመጠቀም፣ ስለዚህ አቀዝቅዞ መጠቀም ሊሆን ይችላል። ሁለተኛ industrial chemicals የተለያዩ ምክንያቶች በአጋጣሚ ሊሆን ይችላል፣ ሆን ተብሎም ሊሆን ይችላል። እነሱን ነገሮች የሚወስዱ ወገኖቻችን እንዳይወስዱ መጠንቀቅ፣ especially commercial አካባቢ ስራ ላይ industries አካባቢ የሚኖሩ ወገኖቻችን። ሶስተኛው እንግዲህ የጨረር ሕክምና ቅድም mention ያላደረግነው የጨረር ሕክምና አንዱ ምክንያት ሊሆን ይችላል። ሰው ጨረር በተለይ አካባቢ የሚሆኑ ሰዎች የጤና ባለሙያዎች ያን ጨረር እንዳይነካቸው በጣም መጠንቀቅ ሊኖርባቸው ይችላል። አራተኛ የሚሆነው ያው ሲጋራ ማጨስ አይመከርም። መጠጥም አንዳንድ ጊዜ እንደ አንድ ምክንያት ሊሆን ይችላል።
አራተኛውና ዋነኛው ደግሞ የሚሆነው የጨጓራ ህመምን በጊዜው መታከምና ለእሱ መፍትሄ ማግኘት ሊሆን ይችላል።